ሰላምና ጤና ለእናንተ ይሁን ውድ የዩቲዩብ ቤተሰቦች፣ እንደምን አላችሁ? ዶክተር ምስክር ነኝ። እንግዲህ ዛሬ በዚህ ቪዲዮ ላይ የምንመለከተው ከእርግዝና ከእድሜ ጋር ተያይዞ ያሉ ጉዳዮችን በስፋት የምናይ ይሆናል። ከዚህ በተለይም ከ35 እና ከ40 ዓመታችሁ በኋላ የማርገዝ እድሎችን የሚያሰፉ ነገሮች ምን ምን ናቸው የሚለውን በስፋት የምናይ ይሆናል። እንግዲህ ይህን ቪዲዮ like እና share በማድረግ ሌሎችንም አስተምሩላችኋለሁ። እንዲሁም ለዚህ አስተማሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰቡ ሁኑ። አሁን በቀጥታ ወደ ጉዳያችን እንገባለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እንግዲህ ውድ ቤተሰቦች፣ እድሜ እየጨመረ በመጣ ቁጥር ሴቶች ልጅ የመውለድ እድላቸው እየጠበበ ይመጣል። ነገር ግን እድሜ እየገፋ ሲሄድ ovary ና እንቁላሎችም እንዲሁ የመራባት አቅማቸው ይቀንሳል። ለእነዚህ ለውጦች ልታዩት ወይም ደግሞ ሊሰማችሁም አይችልም። እናም ከምታስቡት በላይ በፍጥነት እነዚህ ለውጦች ይከሰታሉ። የሴት ከፍተኛ የመራቢያ ዓመታት የሚባሉት በ10ዎቹ መጨረሻና በ20ዎቹ የእድሜ ክልል ላይ ነው። ከ30 በኋላ የሴት ልጅ የማርገዝ ችሎታ መቀነስ ይጀምራል። ከ30ዎቹ መጨረሻ ከደረሳችሁ በኋላ ይህ በፍጥነት እየተከሰተ ይመጣል። እንዲሁም 45 እና ከዚያ በላይ ደግሞ በተፈጥሮ ማርገዝ የማትችሉበት ደረጃ ትደርሳላችሁ ማለት ነው። እድሜ በእንቁላላችሁ ላይ ምን ተጽዕኖ ያሳድራል የሚለውን ስናይ በ ovary ያችሁ ውስጥ በተወሰኑ እንቁላሎች ውስጥ ህይወት ይጀምራሉ። በእድሜ እየገፋችሁ ስትሄዱ የእንቁላል ቁጥር ይቀንሳል። እንዲሁም የተቀሩት እንቁላሎች ያልተለመዱ ክሮሞዞሞች የመያዝ እድላቸው ከፍተኛ ነው። እናም እድሜያችሁ እየገፋ ሲሄድ እንደ ማህፀን fibroid እና endometriosis የመሳሰሉ የመራባት ሁኔታን ሊጎዱ የሚችሉ የጤና ሁኔታዎችን የመፈጠር እድሉ ከፍተኛ ነው ማለት ነው። ከዚህ ጋርም ተያይዞ የጎንዮሽ ጉዳት የማርገዝ እንትን ላይ ተጽዕኖ ያደርጋል ማለት ነው። አሉታዊ ተጽዕኖ ያደርጋል ማለት ነው። ሌላው በእድሜ እየገፋ ስትሄዱ የእርግዝና እድሎች ምን ያህል ናቸው የሚለውን ስናይ በ20ዎቹ እና በ30ዎቹ መጀመሪያ ላይ ጤናማ አራት ሴቶች መካከል አንዷ በማንኛውም የወር አበባ ዑደት ውስጥ የመፀነስ አቅም አላት ወይም ደግሞ ትጸንሳለች ማለት ነው። በ30ዎቹ መጨረሻና 40 ዓመታቸው ለሆኑ ደግሞ ከ10ሩ ሴቶች አንዷ ብቻ ናት በማንኛውም በወር አበባ ዑደት ውስጥ የምትጸንሰው ማለት ነው። ስለዚህ ይሄ ማለት ደግሞ በ20ዎቹና 30ዎቹ መጀመሪያ ላይ ከሆናችሁ 75% ወይም ደግሞ 25% ነው። ከ30ዎቹና 40 ዓመታችሁ ሲሆን ደግሞ ወደ 10% ይቀንሳል ማለት ነው የማርገዝ እድል ማለት ነው። ስለዚህ የማርገዝ እድል ከእድሜ ጋር እየቀነሰ የሚሄድ ይሆናል ማለት ነው። ከ35 ዓመት በኋላ የእርግዝና እድል በአንድ ዑደት ውስጥ ከ10 እስከ 15% ይቀንሳል። ከ40 ዓመት በኋላ ደግሞ እድሉ ወደ 5% ገደማ ይቀንሳል። ይሄ ማለት ከ40 ዓመት በኋላ ማርገዝ የማይቻል ነው ማለት አይደለም። ምናልባትም ብዙ ጊዜ ሊወስድ ይችላል እንጂ የማርገዝ እድሉ አሁንም አለ ማለት ነው። ከ40 ዓመት በኋላ የመራባት ችሎታን እንዴት ማሻሻል እችላለሁ ብላችሁ ብዙ ልትጠይቁ ትችላላችሁ። በአጠቃላይ የማርገዝ እድልን ለማሻሻል ብዙ መንገዶች አሉ። እናም በተለይም ከ40 ዓመት በኋላ እነዚህ መንገዶች አስፈላጊ ይሆናሉ ማለት ነው። ከ40 በላይ የሆኑ ሴቶች የሚያጋጥሟቸው ተግዳሮቶች ብዙዎቹ የእርግዝና ችግሮችን እና ከዚያ በላይ ደግሞ ለማርገዝ የሚያስቸግሩ ሌሎች በሽታዎች መኖራቸው ነው። ለምሳሌ በሽታም ባይሆን ውፍረት አንዱ ችግር ነው። የደም ግፊት፣ የስኳር በሽታ፣ የታይሮይድ እክሎች፣ fibrosis እና endometriosis የሚባሉ በሽታዎች የማርገዝ እድላችሁን ያጠቡባችኋል።
በሽታዎች በምትጠቁበት ጊዜ መድኃኒቶችን መቀየር፣ ጤናማ አመጋገብ ላይ መስራት፣
እንዲሁም የአካል ብቃት እንቅስቃሴን ማድረግና ክብደት መቀነስ ወይም ደግሞ እንደ የስኳር በሽታ ያሉ አንዳንድ ሁኔታዎችን ለመቆጣጠር የበለጠ መትጋት አለባችሁ ማለት ነው። እንግዲህ ለመፀነስ በምትሞክሩበት ጊዜ የቅድመ ወሊድ ቪታሚን በየቀኑ መውሰድ አስፈላጊ ነው። ይህ ነፍሰ ጡር ከሆናችሁ በኋላ ራሱ ለጽንሱ ጤናማ እድገት የሚያስፈልጉትን ንጥረ ነገሮች እንድታገኙ የሚረዳችሁ ይሆናል ማለት ነው። ከዚህ ጋርም ተያይዞ ከ40 በላይ ከሆናችሁ ወይም ከ35 ዓመት በላይ ከሆናችሁ አንዳንድ ለመፀነስ እናንተን የሚረዷችሁ አንዳንድ ምክሮች አሉ። ከእነዚህ ውስጥም አንደኛው ይሄ ሁሉም የተለመደ ነው። ከ40 ዓመት በላይ ሳይሆኑ ለሁሉም ሰው ሴቶች የሚሆን ሲሆን የ ovulation ቀንን ለይቶ ማወቅ አስፈላጊ ነው። መቼ እንደሆነ ያንን ቀን መርጦ ግንኙነት ማድረግ አስፈላጊ ይሆናል ማለት ነው። ሌላው በትክክል መመገብ ነው። ምግብ አስፈላጊ ነው። ይሄም በጣም ወሳኝ ጉዳይ ነው። አንዳንድ ሰዎች ችላ ሲሉት ይስተዋላል። ግን ለማርገዝ ከሚረዱ ነገሮች አንደኛው በትክክል መመገብ ነው። እነዚህ ምግቦች ምን ምን ናቸው የሚለውን በሌሎች ቪዲዮዎች ላይ ሰፋ አድርጌ የምመጣ ይሆናል።
ሌላው ከመጠን በላይ መወፈርና ደካማ አመጋገብ እንዲሁም ከፍተኛ fat ያላቸውን ምግቦችን መመገብ የመፀነስ እድልን ይቀንሳሉ። ከዚህ ጋር ተያይዞ ክብደታችሁን የመቀነስ ስራ መስራት ይኖርባችኋል ማለት ነው። ሌላው ማጨስና መጠጣት ማቆም ነው። ይህ የታወቀ ነው። ይህ ከእርግዝና ጋር ብቻ ተያይዞ አጠቃላይ የጤና ስርዓትን ስለሚጎዳ ማጨስና መጠጣት ማቆም የሚኖርባችሁ ይሆናል። ሌላው ወሳኙ ጉዳይ ደግሞ ሐኪም ነው። ሐኪም ማማከር ወሳኙ ጉዳይ ነው። ሁሉም ነገር በምርመራ ስለሚሆን ሁሉንም ነገር በቀረቤታ ከሐኪም ጋር፣ ጥሩ ሐኪም ጋር የማማከር አገልግሎት ካላችሁ ከመድኃኒቶች ጋርም ተያይዞ የተሻለ መድኃኒቶችን ሊያዙላችሁ ስለሚችሉ ሐኪም በቅርበት ማማከር ይኖርባችኋል ማለት ነው። የግል ሐኪም በቀጠሮ ምናምን ያንን ማድረግ የሚኖርባችሁ ይሆናል ማለት ነው። እንግዲህ ውድ ቤተሰቦች፣ እነዚህ ከላይ ያሉት በትንሹም ቢሆን ከ40 ዓመት በላይ እንዲሁም ከ35 ዓመት በላይ ካላችሁ ለማርገዝ የሚረዷችሁ አንደኞቹ ናቸው ማለት ነው። እንግዲህ ለዛሬ ይህ ነበር። እንግዲህ በዚህ ቪዲዮ ላይ ጠቃሚ መረጃ እንዳገኛችሁበት ተስፋ አድርጋለሁ። በቀጣይ በሌሎች ጤና ነክ መረጃዎች እንግዲህ እመለሳለሁ። እስከዛው በያላችሁበት ሰላም ቆዩ። ደህና ሁኑ። ቻው።